ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የህልውና ሚዲያ ተከታታዮች፣ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። እንደምን እስከ ሰዓት ደረሳችሁ? እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። አንድ መረጃ ላጋራችሁ ወድጃለሁ። ቪዲዮውን እስከ መጨረሻ ተከታትላችሁ share በማድረግና ሀሳባችሁን በመግለጽ አብሮነታችሁን እንድታሳዩ በአክብሮት እጠይቃለሁ። የማህበረ ቅዱሳን ብሮድካስቲንግ አገልግሎት ቴሌቪዥን ፍቃድ በጊዜያዊነት መታገዱን የብዙኃን መገናኛ ባለስልጣን አስታወቀ። የማህበረ ቅዱሳን ብሮድካስቲንግ አገልግሎት ቴሌቪዥን ፈቃድ በጊዜያዊነት መታገዱን የኢትዮጵያ መገናኛ ብዙኃን ባለስልጣን በዛሬው ዕለት ገልጿል። ባለስልጣኑ ዛሬ ለተቋሙ በጻፈው ደብዳቤ እንደገለጸው ይህ የቴሌቪዥን ጣቢያ ግንቦት 13 ቀን 2015 ዓመተ ምህረት ሰበር ዜና በሚል ባሰራጨው መግለጫ ከሃይማኖት መገናኛ ብዙኃን ሚና ውጭ በሆነ አግባብ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስን የሚያካሂደውን ስብሰባ የሚያውክና ሕዝብን ለግጭት የሚያነሳሳ መልእክት ማሰራጨቱ ተረጋግጧል በሚል ሰበብ ነው ይህንን ትዕዛዝ የሰጠው። ይህም የመገናኛ ብዙኃን አዋጅን የሚተላለፍና በሀገር ሁለንተናዊ ሰላም ላይ ጉዳት ሊያስከትል የሚችል ነው ሲል የመገናኛ ብዙኃን ባለስልጣኑ ገልጿል። በመሆኑም ከጉዳዩ አጣዳፊነትና ሊያስከትለው ከሚችለው ጉዳት አንጻር በቀጣይ በባለስልጣኑ ቦርድ ታይቶ ዘላቂ ውሳኔ እስከሚሰጥበት ድረስ የጣቢያው ፈቃድ በጊዜያዊነት የታገደ መሆኑን እናሳውቃለን ብሏል የመገናኛ ብዙኃን ባለስልጣኑ። የተወደዳችሁና የተከበራችሁ ውድ የህልውና ሚዲያ ተከታታዮች፣ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ሰሞኑን በኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ላይ ብቻ ሳይሆን በእስልምና እምነት ተከታይ ወገኖቻችን ላይ እንደዚሁ የተቋማት ማፍረስ ስራዎች እየተሰሩ ነው። እንግዲህ ይህ አይነት ዘመቻ መንግስት በተለያዩ የእምነት ተቋማቶች ላይ እና እምነት ተከታዮች ላይ ከእለት ወደ እለት እያሳደረ ያለው ጫና በብዙዎች ዘንድ ብዙ